እንድታይ ማለት በቃ ምንም ወንድ የሚባል ከወንድ ጋር እንዳትታይ ነው።
በቃ ለሰላምታ ራሱ እኔ ከወንድ ጋር ምንም አይነት ሰላምታ ስልህ ከወንድ ጋር ከታየው እንደምገረፍ ስለማውቀው እኔም መራቅ ጀመርኩ ከወንዶች። እና እንደዛ class ለብቻ ተሰጠን፣ ቲቪ ያለን ለራሳችን ከጥናት በኋላ ፊልም እንድናይ ብናይም ችግር የለውም ማለት እዩ እንባላለን።
ጨዋ ማለት ምን ማለት ከወንድ ጋር አለመታየትሽ ነው?
እነሱ እንደዛ የሚያስቡት ይዣቸው በጣም ያስገባዋቸው ሴቶች አሉ። ምክንያቱም እኔ ወንድና ሴት ማለት በቃ የማይገናኙ ዓለሞች ናቸው ለእኔ። ወንድና ሴት በዛ group ውስጥ የማይታሰብ ነገር ነው። አንድ ከነሱ ከወጣው ያው ያጠፉኛል፣ ይሄ የታወቀ ነው። Normal አንተ አሁን ሊዝቢያን የሚባለውን ነገር ስትሰማ ያስጠላሃል፣ የሆነ በቃ የማትቀበለው ነገር ነው። እኛ ደግሞ እንዴት ሴትና ወንድ ስናይ በዛው ልክ ነው የሚያስጠላን። ያ ነገር የለም አላውቀውም፣ ግን እኔ ጋር ደግሞ ያለው ሴቶች ናቸው አጠገቤ ያሉት። የማየው ፊልም ደግሞ ያ ነው ራሱ ነው። በቃ ቀስ በቀስ ከወንድ መራቅ ይጀምራሉ። የትኛው ነው ትክክል የሚለው ነገር ለራሴ ጥያቄ ነው። ሊገሉኝም ይችላሉ፣ ይገሉኛልም ደግሞ። ያው ትፈራለህ፣ እፈራለሁ። እኔ አሁን በወቅቱ ቤተሰቦች ምንም የሚያውቁት ታምር የለም።
ሰላም ጤና ይስጥልን ውድ የወርቀ ዘቦ መልቲሚዲያ ቤተሰቦች፣ ዛሬም እንደተለመደው ለእናንተ አስገራሚ፣ አሳዛኝ፣ አስደናቂ ታሪኮችን ይዘንላችሁ ቀርበናል። ፕሮግራሙን እየመራው እኔ በረከት ታደሰ አብሬያችኋለሁኝ። የዛሬ እንግዳችን ግብረ ሰዶም እንድሆን ያደረጉኝ ቤተሰቦቼ ናቸው ትለናለች። ፕሮግራሙን ተከታተሉን፣ እንደምትማሩበት እርግጠኞች ነን። መልካም ጊዜ ይሆንላችሁ። እስኪ የተወሰነ ያው ታሪክሽን ከካሜራ ውጭ አጫውተሽኛል። እስኪ ትንሽ ስላስተዳደግሽ፣ የት አካባቢ ተወለድሽ፣ እንዴት ነበር እድገትሽ፣ የልጅነትሽ ጊዜ የሚለውን እናውራ።
እኔ ተወልጄ ያደግኩት እዚሁ አዲስ አበባ ነው፣ ልደታ አካባቢ። እና እኔ ስለ እድገቴ እኔ እንጃ ምን ብዬ እንደምነግርህ አላውቅም። ምክንያቱም እንደ ማንኛውም ሕፃናት እንደሚያድጉት አይደለም ያደግኩት። በቤተሰብ በኩል ተጽዕኖ ነበረብኝ እና ያው እንጃ ምን ብዬ እንደምነግርህ አላውቅም። ብቻ ሕፃን እያለህ ራስህን ከተለያየ አደጋ እንድትጠብቅ ያደርጉሃል ወላጆች። እያደግክ በሄድክ ቁጥር ደግሞ በተለይ ሴት ልጅ ስትሆን ያው ቤተሰብ የሚያስቡት ነገር አለ። ለዛ ይመስለኛል። እና የኔ ቤተሰቦች ከወንድ ጋር ፍጹም በፍጹም ሰፈር ውስጥም ሆነ ትምህርት ቤትም ሆነ የትኛውም ቦታ ላይ ከወንድ ጋር እንድታይ አይፈልጉም ነበር።
እንድታይ ማለት በቃ ምንም ወንድ የሚባል ከወንድ ጋር እንዳትታይ ነው።
በቃ ለሰላምታ ራሱ እኔ ከወንድ ጋር ምንም አይነት ሰላምታ ምንም አይነት ግንኙነት እንዲኖረኝም አይፈልጉም። የትምህርት ቤት ጓደኞቼም የሰፈር ጓደኞቼም ሴቶችና ሴቶች ብቻ እንዲሆን ነበር የሚፈልጉት። በቃ ከወንድ ጋር ስታይ ልገረፋለሁ። የሆነ ሰዓት አምስተኛ ክፍል እያለሁ ትምህርት ቤት ውስጥ ያው ስትኖር ያው ያሳለፍከው life ነው። ከወንድ ጋም ከሴት ጋም ነው ጓደኝነት እንትን የምትለው። እና የሆነ class ውስጥ የሆነ ልጅ ነበረ፣ ከእሱ ጋር አዩኝ። አምስተኛ ክፍል ሆነ ምንም አታደርግም ህፃንን በዛን ሰዓት። ግን እነሱ በቃ የዛን ሰዓት ዝም ካሉኝ እኔ ሌላ ነገር ሆን ወይም ሌላ መስመር ውስጥ ምገባ ስለመሰለኝ።
Class ውስጥ ስትይ ትምህርት ቤት ነው ያዩሽ ወይስ ውጪ ላይ?
No፣ ውጭ ላይ ያው ከ class ወደ ቤት ከቤት ወደ class ምናምን ወደ ትምህርት ቤት የምትሄድበት አለ። በዛን አጋጣሚ ያው ልጅ ሆነ ያው እየተጫወትክ ምናምን ትሄዳለህ። እና ከወንዶች ጋር ነበር ያዩኝ። አየችኝ mother። ያው ቤት ስመጣ በርበሬን ያጠነችኝ እናቴ።
ስንት ዓመትሽ ነበር ማለት ነው አምስተኛ ክፍል እያለሽ?
Almost 11 እንደዛም አልደርስም።
በዛን ጊዜ ነበር በርበሬ ያጠንሽ? እሺ ቀጥይ።
አዎ። በቃ በርበሬ ታጠንኩኝ። ሁለተኛ ከወንድ ጋር ብታይ ከዛ የከፋ ነገር እንደሚደረግ ነው ቤት ውስጥ በቃ የምነገር ማለት ነው። በቃ ወንድ ለምን በቃ እኔ ከወንድ ጋር በፍጹም እንድታይ አይፈልጉም ቤተሰብ
በጣም
በፍጹም ማለት ነው።
እሺ ታዲያ እንዴት ኑሮን ገፋሹ? ማለትም ከባድ ነው ያለው እንደውን ትምህርት ቤት አካባቢ ተማሪ ስንሆን ሁላችንም የሴት ጓደኞች ይኖሩናል፣ አብረውን የሚማሩ classmate ኦች አሉ፣ ወደ ትምህርት ቤት የሚመጡ አሉ። አንቺ እንዴት አሳለፍሽው ያንን ጊዜ?
ያው ቤተሰብ አሁን ከሴት ጓደኞቼ ጋር ሆኜ ምንም ነገር እንደማላጣ፣ ከሴት ጓደኞቼ ጋር ትምህርት ቤት ብሄድም ብመጣም አጠገቤ ወንድ ባይኖርም ምንም የሚጎልብኝ ነገር እንደሌለ ነው የሚነግሩኝ።
ማለት ያው እንደዛ እየሆንክ ሂደቶች አሉ፣ የሚቀጥሉት ነገሮች አሉ። Class ህም ይቀጥላል፣ እድሜህም ይቀጥላል፣ እያደግክ ትሄዳለህ። በቃ እና በዛ መሀል በጣም ብዙ የሴት ጓደኞች አፈራሁኝ። ስልህ ከወንድ ጋር ከታየው እንደምገረፍ ስለማውቀው እኔም መራቅ ጀመርኩ ከወንዶች። ምንም አይነት ወንድ አጠገቤ እንዲደርስ አልፈቅድላቸውም። እነሱም ያው ወንድ ልጆችም ትምህርት ቤት ላይ ያው ይረዱሃል፣ ያዩሃል ያለውን ተጽዕኖ ምናምን ምናምን ስለሚያውቁ አንዳንዶቹ በቃ ሴቶችና ሴቶች ብቻ ነበሩ ጓደኞቼ። ያው የትምህርቴም እየጨመረ ያው እንትን እያለ ሲሄድ እድሜም እየጨመረ ሲሄድ ያው ስምንተኛ ክፍል ምናምን ደረስኩ። ለማትሪክ መዘጋጀት ነበረብኝ ለሚኒስትሪ እና በዛን ሰዓት ቤተሰብ ከሴቶች ጋር ሆኜ እንዳጠና ሴት ጓደኞቼን ቤት እንዳመጣቸው በቃ ማለት ከሴት ጋር ከሆንኩ በጣም ደስተኛ ናቸው ቤተሰብ፣ ከሴት ጓደኞቼ ጋር ማለት ነው። በቃ ሙሉ ነገር ድጋፍ ያደርጉልናል። ሴት ጓደኞቼን ይዤ ከመጣሁኝ በቃ የሌለ ደስተኛ ነው የሚሆኑት። ከዛ እኔም እነሱን እየተቀበልኳቸው ማለት ልክ እንደሆኑ እየገባኝ መጣሁ። እኔም ማለት ወንድ ልጅ ኖረም አልኖረም ለእኔ ምንም ቦታ የለውም ህይወቴ ውስጥ ከዛ በኋላ። እና ሴቶችን ኑላ ይመጣሉ ጓደኞቼ፣ ያው የጥናት ሰዓት አለን እናጠናለን ምናምን። ስንጨርስ በቃ ምግብ ይዘጋጅልናል፣ ይህ በቃ ሻይ ምናምን ይዘጋጅልናል። ለብቻችን class ተሰጠን ለሴት ጓደኞቼ። ማለት በተለየ አቀራረብ ነው የሚቀርቧቸው። ሴት ጓደኞቼ ሲመጡ በጣም ደስተኛ የሚሆኑት ቤተሰብ በቃ የተለየ እንክብካቤ ነው የሚደረግላቸው። እና ሴት ጓደኞችም እኔ ጋር ለመምጣት በጣም እንትን አላቸው፣ በቃ ፍላጎት አደረ በቃ ፍላጎት አደረባቸው ከሚደረግላቸው አንጻር።
ቤት ውስጥ ከሚደረግላቸው።
አዎ። እና እንደዛ class ለብቻ ተሰጠን። ቲቪ አለን ለራሳችን። ከጥናት በኋላ ፊልም እንድናይ ብናይም ችግር የለውም ማለት እዩ እንባላለን። ማለት ፊልሙ ላይ ያለው ያው አሁን ያለሁበት የኔ ህይወት አይነት ነው ፊልሙ ራሱ ማለት ነው የምናየው የነበረው ፊልም።
ማለት ምን አይነት ፊልም ነው?
ይሄ ሊዝቢያን የሚባሉት ሴቶቹ በእነሱ ህይወት ላይ እንትን ያለ ነበረ፣ ተመሰረተ ነበር ፊልሙ።
እሺ እሺ።
እና ሴት ለሴት እና ይሄ ወንድ ለወንድ እያሉ ያው በአውሮፓውያን እንትን እንደምንለው ያው እኛ ጋር ብዙም ባይለመድም እና ያንን ስናይ እኔ የኔ ህይወት ልክ እንደሆነ ገባኝ ፊልሙን ሳይ ማለት ነው።
ማለትም ሴት ለሴት።
ሁሌ ጥናቱን እንደውም ተው ነው። ከዛ በኋላ ክላሳችን እንገባለን፣ ክላሳችን እንቆልፋለን፣ ፊልም ነው ማየት የምንጀምረው። 12ኛ ክፍል ስደርስ እኔ ትልቅ ሰው ነኝ በዛን ሰዓት።
እሺ።
ማለት ማንኛውም ሴት ከተቃራኒ ጾታ ጋር በምታደርገውን ነገር እኔ ያ ነገር የለም አላውቀውም፣ ግን እኔ ጋር ደግሞ ያለው ሴቶች ናቸው አጠገቤ ያሉት፣ የማየው ፊልም ደግሞ ያ ነው ራሱ ነው። ስለዚህ እኔም በቃ ልክ ነኝ። ሴት ጓደኛዬ ጋር ከአንዷ ጋር የተለየ ፍቅር ነበረን። ከአንዷ ጓደኛዬ ጋር በቃ best ጓደኛዬ ምናምን ነው ብለው የሚያስቡት ቤተሰብ። እኔ ግን ያው አሁን ያለሁበትን ህይወት የጀመርኩት በዛን ሰዓት።
ሌላ ግንኙነት ጀምራችኋል ማለት ነው።
አዎ አዎ፣ ሌላ በቃ ማለት normal ፍቅረኛ የምትለው አላ
ቤተሰቦችሽ ይሄን ነገር ምንም አያውቁም?
በፍጹም አያውቁም ነበር በዛን ሰዓት። ያን አይጠረጥሩም፣ አያስቡትም። ያው ግቢ ውስጥ ስትገባ ያው ስለ አጋጣሚዎችም እንደውም እዛ ጋር እንትን ነው ያው ከሴቶች ጋር ነው የምትኖረው room ምናምን። እና በዛን አጋጣሚ እዚህ እያለን ወደዚህ ህይወት የገባኖች ነበርን። እዛም እንደ አጋጣሚ ሆኖ አብረን
ማለት የገባን ትተዋወቃላችሁ፣ እንትን አላችሁ፣ የምትተዋወቁበት ነገር አለ የገባን ስትይ?
እዚህ በነበርንበት ሰዓት አንዷ ነው ያው normal ሆነናል። ጓደኛዬ አድርጊያታለሁ፣ ያው ፍቅረኛዬ አድርጊያታለሁ። አምና ተቀብለዋለች ያን ነገር እሷም።
ሌሎችም ነበሩ ትምህርት ቤት ውስጥ?
እነዛ እዚህ በብዛት እዚህ እያለን ያው የተወሰኑ ነበሩ። ግን እዛ ስንሄድ ወደኛ እንዲመጡ እንትን አልናቸው ስልህ normal ያው ቀጥታ አትናገርም፣ ምክንያቱም የተለመደ አይደለም ይሄ እንትን። እና እዛ ግቢ ውስጥ ሆነን class ውስጥ ምናምን እየኖርን እያለ dorm ውስጥ ሴቶችን በቃ ስልህ ከወንድ ጋር ስናያቸው እናመነጫጭቃቸዋለን። በጣም እንትን ስለምንላቸው በቃ ቀስ በቀስ ከወንድ መራቅ ይጀምራሉ። በቃ ምክንያቱም እኛ ስራችን እነሱን መከታተል ነው የሚሆነው። የኛ ህይወት የኛ life ልክ ነው ብለን ስለምናስብ እና normal እንደሆነ ተመሳሳይ ነን፣ ተመሳሳይ ምንም ጉዳት እንደሌለው በቃ ምንም አይነት ነገር ሊፈጠር እንደማይችል normal። አንተ አሁን ሊዝቢያን የሚባለውን ነገር ስትሰማ ያስጠላሃል፣ የሆነ በቃ የማትቀበለው ነገር ነው። እኛ ደግሞ እንዴት ሴትና ወንድ ስናይ በዛው ልክ ነው የሚያስጠላን።
በዛው ልክ ነው። በቃ እንዴት ሊሆን ይችላል፣ ሴትና ወንድ እንዴት አብሮ ሊሆን ይችላል የሚለው ነው በሰዓቱ ስሜት ውስጥ የነበረው ውስጣችን።
ከአስተዳደግሽ ጀምሮ ከወንድ ጋር እንዳትታይ ተደርገሽ ማደግሽም ያው አንድ ተጽዕኖ አድርጎብሻል ብዬ አስባለሁ። እሱም ተጽዕኖ አለው አይደለ?
አዎ።
እንዴት ይህ ስሜት እንዲሰማሽ ሆነ? እስኪ።
ይሄ ስሜት የመጣው እዛው ግቢ እያለሁ ነው። የሆነ ልጅ የሚከታተለኝ ልጅ ነበረ እና አንድ እንደዚያ መንገድ ላይ አስቁሞኝ እወድሻለሁ ምናምን አለ። በሰዓቱ እኔ እንዴት ሊሆን ይችላል ማለት እኔ እንዴት ወንድ እኔ እንዴት ከወንድ ጋር ሆናለሁ? ምክንያቱም እኔ ወንድና ሴት ማለት በቃ የማይገናኙ ዓለሞች ናቸው ለእኔ በፍጹም ማለት ነው። እና አልተቀበልኩትም። የሆነ አንቋሽሸው ሰድቤው ገላምጬው ሁላ ምናምን ነው የሄድኩት። ምክንያቱም ለእኔ ወንድ ልጅ ማለት ምንም ነው በቃ ምንም፣ በተለይ በጾታዊ ግንኙነቱ ዙሪያ የማይታሰብ ነው። እና ለጓደኞቼ ነገርኳቸው፣ እንደዚህ እንደዚህ የሚከታተል ልጅ አለ እወድሻለሁ እያለኝ ነው ምናምን ብዬ፣ ግን የሆነ በጣም እንዳስጠላኝ በጣም እንዳንቋሸሽኩት ምናምን ነው እንትን ያልኳቸው። ከዛ ልጁም ቀጠለ በዛው፣ ማለት እሱ በዛ ተስፋ አልቆረጠም፣ መከታተል ጀመረ። መንገድ ላይ እያስቆመ ያናግረኛል ምናምን። ግን ለእኔ ይሄ በጣም የማይታሰብ ነበር።
ስትነግሪያቸው እነሱ ምን አሉ?
እንዴ በጣም ማለት ከኔ ነው የባሱት እነሱ። እንዴት ማለት እንዴት ሊሆን ይችላል? ተቃራኒ ጾታ በፍጹም የማይታሰብ ነው በእኛ ማህበር።
እነሱ አይፈቅዱልሽ? Okay፣ አይቻልም ነው፣ አይፈቅዱልሽም ነው።
አንድ እንደ ማህበሩ ያው መጀመሪያ ላይ ያው መስራች ማለት ይቻላል። እኔ ለማህበሩ ይዣቸው በጣም ያስገባኋቸው ሴቶች አሉ። አይቻልም፣ ህግም አለው ማለት ወንድና ሴት በዛ group ውስጥ የማይታሰብ ነገር ነው። ሲቀጥል ደግሞ እኔ ጋር ያለው አለ ማለት እንዴት ሊሆን ይችላል?
ስለ ተፈጥሮ ግን አስባችሁ አታውቁም? ማለትም ሴትና ሴት ተፈጥሮ በራሱ የፈጠረን አፈጣጠር አለ። ሴትና ሴት ለምሳሌ ልጅ መውለድ አይችሉም፣ ዘራቸውን መተካት አይችሉም። እየተማራችሁ ናችሁ፣ ያላችሁበትን ቦታ ከፍተኛ ትምህርት ወደሚሰጥበት ተቋም ውስጥ ነው ያላችሁ። ይህን ነገር አስባችሁት አታውቁም?
ያው በፊት ይሄ ነገር አይመጣልህም። አሁን ግን ወደዚህ ወደ እናንተ የመጣሁበት ምክንያት ዋናው ይሄ ነው። ማለት ሁለት ዓለም ነው የሆነብኝ። አሁን እኔ አንድ እዛ ጋር ያደግኩበትም ሁኔታ አለ፣ የቆየሁበትም ነገር አለ። በቃ እኔ ተቃራኒ ጾታ የሚባል በፍጹም አስቤም አላቅም ነበረ። አሁን ግን ልጁን በጣም በተከታተለ ቁጥር፣ በጣም እየቀረበኝ ብዙ ነገር ባላይ ቁጥር የሆነ የማላውቀው አይነት ስሜት መሰማት ጀመረኝ እና በቃ ግራ ተጋባው። ልጁ የሆነ የማሳዘንም ነገር እንደገና ደግሞ ቁጭ ብዬ ሳስበው ሴት ለሴት ምንም ነገር እንደማያደርግ አውቃለሁ። ዘርክን መተካትም አትችልም፣ ምንም አይነት ነገር ማድረግም አትችልም። እና ይሄ በቃ የተለያየ ዝብርቅርቅ ያለ ስሜት የለም። የትኛው ነው ትክክል የሚለው ነገር ለራሴ ጥያቄ ነው። አሁን ልጁን ማለት ለልጁ የተለየ ስሜት ከተሰማኝ በኋላ ግን የሆነ እኔ ማን ነኝ የሚል ጥያቄ ሁሌ ይመጣብኛል። ምንድነው ማድረግስ ያለብኝ? የትኛውስ ነው ትክክል? እንዲሁ ስታስበው ማለት normal ወደ normal እንትን ተመልሰህ ወደ ዓለም እንትን ስትመጣ ደግሞ ያው ሴትና ወንድ ተቃራኒ ጾታ እንትን እንደሆነ ይገባዋል።
ስለዚህ ለልጁ ምን መልስ ሰጠሽው? እነዛ ጓደኞችሽስ በምን አይነት ሁኔታ ላይ ነው ያሉት አሁን?
ጓደኞቼ በዛው ናቸው። ያው የኔን ያክል ብዙም እንትን አልገጠማቸውም። በቃ ልክ ነው በሚለው ላይ ናቸው ያሉት። አንድ ከነሱ ከወጣው ያው ያጠፉኛል፣ ይሄ የታወቀ ነው። ሊገሉኝም ይችላሉ፣ ይገሉኛልም ደግሞ ምክንያቱም ወዳልሆነ ህይወት ውስጥ አስገብቻቸዋለሁ።
አዎ፣ ይገሉኛል የሚለው ያው መንግስት ባለበት ሀገር እንደዚህ አይነት ነገር ይፈጸማል ብዬ አላቅም። የመጀመሪያው ነገር ወንጀልም ነው ግብረ ሰዶማዊነት። ይገሉኛል ማለትም ደግሞ አይቻልም። የህግ አካልም ስላለ ይሄ ነገር በፍጹም ጥያቄ ውስጥ የሚገባ አይደለም። ማንም ሰው የመኖር መብት አለው። ይሄ ወንጀል ስለሆነ እሱን አታስቢው፣ ምንም ሊያደርጉሽ አይችሉም።
ያው ትፈራለህ፣ እፈራለሁ። እኔ አሁን በወቅቱ ይሄን ነገር ለወጣ ነው እኔ ከዚህ ብላቸው በፍጹም ማለት ዝም ብሎ አይፋቱኝም። በቃ እና ለእኔ ደግሞ የትኛው ነው ትክክል የሚለው ነገር ውስጤ አሁንም በጣም ብዙ ጥያቄ ይመላለስብኛል። ልጁ ያው አሁንም ላይ ምንም አይነት መልስ አልሰጠሁትም፣ ግን አሁንም ድረስ አለ።
ቤተሰቦችሽ ጋርስ ስትሄጂ አሁን ያለው feedback እንዴት ነው? እንደ ድሮ ነው ወይስ?
ቤተሰቦች ምንም የሚያውቁት ታምር የለም። ማለት ከወንድ ጋር እንደዚህ ይሄ ማለት እዚህ ህይወት ውስጥ እንዳለሁም አያውቁም። Normal ጓደኞቼ በቃ ከሴት ጋር ነኝ። አሁንም እኔ ለእነሱ ጨዋ ልጅ ነኝ።
ጨዋ ማለት ምን ማለት ከወንድ ጋር አለመታየትሽ ነው?
እነሱ እንደዛ የሚያስቡት ማለት እዚህ ደረጃም የደረስኩበት ምክንያት በቤተሰብ ነው። ለእነሱ ጨዋነት የጨዋነት መለኪያው በዛን ሰዓት ከወንድ ልጅ ጋር አለመታየት ነው። ሁሌ ከሴት ጋር መታየት ለኔ አሁንም ድረስ ከሴት ጋር መሆኔ ለእነሱ በጣም ጨዋ ልጅ ነኝ። በጣም ማለት እነሱ የሚሉኝን እንደምሰማና እስካሁን ድረስ በእነሱ ቁጥጥር ስር እንዳለው ነው እነሱ የሚያምኑት፣ የሚያስቡትም እንደዛ ነው እንጂ እንደዚህ አይነት ፈተናና እንደዚህ አይነት እንትን ውስጥ እንዳለው በፍጹም አያውቁም። ግን እነሱ በጠበቁ ሳይሆን እነሱ በሌላ ነገር ነው የኔ ህይወት እንትን ያለው፣
የበለጠ እንደውም የከፋ አይነት።
የከፋ ህይወት ውስጥ ነው ያለሁት አሁን ላይ። በቃ አሁን ላይ ስለ የተወዘጋገበ ሀሳብ ውስጥ ስላለሁት የተለያዩ ሱስ ተጠቃሚ ሆኛለሁኝ። ነገሮቹን ለመርሳት የሆነ አንዳንዴ ራሴን ሁሉ እስከ ማጥፋት አይነት ስሜት፣ ራስሽን አጥፊ አጥፊ የሚለኝ ስሜት ይመጣል። ምክንያቱም ብዙ ጥያቄዎች ጭንቅላቴ ውስጥ ይመላለሳሉ፣ ግን የሚመልስልኝ የለም እና በጣም በጣም አስቀያሚ ህይወት ውስጥ ነው ያለሁት። ከዚህ ነገር መውጣት እፈልጋለሁ። እናንተ ጋር የመጣሁትም ለዛ ነው።
እስኪ እንዲሁ ለኢትዮጵያ ወላጆችና ለተመልካቾች ወይም እንዳንቺ አይነት ህይወት ውስጥ ላሉ ሰዎች የምትመክሪው ምክር ካለ እሱን አስተላልፊና እንትን እንበል እንጨርስ ፕሮግራማችንን።
እኔ የመጨረሻ የማስተላልፈው ነገር ሴቶች ከወንድ ጋር አለመታየታቸው ይሄ ጨዋነት ነው ብዬ አላምንም። ወላጆች ደግሞ ልጆቻቸው ምን ላይ እንዳሉ ቢከታተሏቸው ብዬ ነው እኔ መልእክት የማስተላልፍ። ወላጆችም ክትትላቸውን ባያቆሙ፣ አንድ ሴት ልጅ ሁሌ ከሴት ጋር ጓደኞቹ ጋር ስለታየች ጨዋም አይደለችም፣ ከወንዶች ጋር ስለታየችም ባለጌ ነች የሚለው እኔ አልስማማበትም። ወላጆችም ልጆቻቸውን የት እንደደረሱ ቢከታተሉ ይከታተሉ የሚል ነው እኔ የማስተላልፈው መልእክት።
እናመሰግናለን። እንግዲህ መልእክቷን ሰምታችኋል። እናንተም ተመሳሳይ እንደዚህ አይነት ታሪኮች ካሉ ከታች በሚገኘው ስልክ ቁጥር ታሪኮቻችሁን ወይም ደግሞ ጥቆሞቻችሁን መላክ ትችላላችሁ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።